የዋዳን ሂሩትን ሕክምና ነው የምወስደው ብላ በጨለማ ከቤት አውጥታ አንቺ ነሽ እንድጨክንብሽ ያደረግሽኝ፣ እስካላመንኩሽ ድረስ ከዚህ ገደል ላይ እወረውርሻለሁኝ፣ ወይ ራስሽን ታድኛለሽ ወይ ራስሽን ታጫለሽ። እናም በመጨከን ዊልቸሩን ወረወረችው። ከዛም ሳሚና አበጀሽ ደረሱላት። አበጀሽ ገና ከቤት ይዛ ስትወጣ በጣም ተጠራጥራ ነበረ። እናም ተከትላታለች። በዚህ ጨለማ የት ነው የምትወስዷት እያለቻቸው ነበረ። ከዛም ሐኪም ቤት ነው የምንወስዳት። ሐኪም ቤት የምንወስዳት ሴትዮ ግን እቤታቸው ስለሚያክሙ ለድንነታቸው ሲሉ ሌሊት ላይ ነው ሂሩትን አምጫት ያሉን። ስለዚህ ሂሩት ደግሞ በፖሊስ የምትፈለግ ሰው ስለሆነች በጨለማ ነው ከቤት ማውጣት የምችለው በሚል ሰበብ ነበረ ከቤት አውጥታ ይህንን ነገር ልታደርገው የቻለችው። እናማ የዋዳን ይህንን ነገር የምታደርገው ይመስላችኋል ወይንስ ሂሩት ናት ይህንን ህልም ያየችው? ይህንን ጥያቄ ለተመልካቾች ለእናንተ ትቻለውኝ። ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ማሂ ሂሩትን ወደ ሕክምና ቦታ ይዛት ስትሄድ ከድሮ ፍቅረኛዋ ጋር ተገናኘች። ሂሩትን የምታክማት ዶክተር የመሀሌት የድሮ ፍቅረኛዋ ባለቤት ሆና ተገኝታለች። እናም መሀሌት በጣም ደንግጣለች። የምትሆነው ጠፍቷታል። ከድሮ ፍቅረኛዋ ጋር ያሳለፈችው ጊዜያቶችን በትውስታ እያየችም እያለቀሰችም ነበረ። በድብቅ የምታገኛቸው ጊዜያቶች በጣም ከባዶች እንደነበሩ የሚያሳይ ነበረ። ከቤተሰቦቿ እየተደበቀች የምታገኘው ፍቅረኛዋ ነበር። በጣም እንደሚወዳትም እየነገራት ነበረ። ቤተሰቦቼ እንደሚቆጡኝ፣ እናቴ ካየችኝ እንደማትለቀኝ እያወክ እንዴት ተከትለኝ ትመጣለህ እያለችው ደስ የሚል የፍቅር ጊዜ ያሳለፉትን ጊዜያቶች እንግዲህ በትውስታ መልኩ እያየችም ነበረ ማለት ነው። እውነት መሀሌት ከዚህ በፊት ከፍቅረኛዋ ጋር ያሳለፈችው ጊዜያቶች በጣም ያሳዝናሉ ማለት ነው። እናም በአሁን ሰዓት ላይ እየተደረጉ ያሉ ክስተቶች እውነት ለመናገር ህልም ይመስላሉ ማለት ነው። እናም በሌላ በኩል እንግዲህ አያትን የሆነ ሰው እያስፈራራት ይገኛል። ያ ሰው ደግሞ በአሁን ሰዓት ላይ እውነት ልብ ብላችሁ ድራማውን አይታችሁት ከሆነ ማለት ነው የድሮ ፍቅረኛ የመሀሌት የድሮ ፍቅረኛ ይመስላል ማለት ነው። ድምፁ ይመሳሰላል እውነት ለመናገር ማለት ነው። የለበሰውም ልብስ እንግዲህ ጥቁር ነው። አይታችሁት እንደሆነ መሀሌት እነሱ ቤት ሂሩትን ይዛ የሄደች ጊዜ ልጁን አይታችኋል። እሱ ነው እንግዲህ አያትን እያስፈራራ ያለው። በአሁን ሰዓት ላይ ሂሩት የገባችው ወይ ደግሞ ለሕክምና የሄደችው ቦታ ጠላቷ ቤት ይሆናል ማለት ነው። እንግዲህ በአሁን ሰዓት ላይ ነገሮች እነሱ እንደጠበቁ ላይሄድላቸው ይችላል ማለት ነው። ይህ የኔ ግምት ነው። ልብ ብላችሁ አይታችሁ ከሆነ ምናልባት አያትን ያስፈራራት ሰውዬ ጀርባው ብቻ ነው፣ ፊቱ አልታየም ማለት ነው። በአሁን ሰዓት ላይ ሂሩት ትልቅ ፈተና ውስጥ የገባች ትመስላለች። ስለዚህ እውነት ለመናገር ማለት ነው ብዙ ጊዜ ራሳችን ያሴርነው ሴራዎች መልሶ ምክንያቱም ለሰው ያዘጋጀነው ወጥመድ መልሶ እኛኑ ያጠምዳል ማለት ነው። ሂሩት በአሁን ሰዓት ላይ ፈተና ውስጥ የገባች ትመስላለች። ሳሚ ያገኛት ዶክተር በአሁን ሰዓት ላይ በወንጀልነት ማለት ሂሩትን የሚፈልጋት ሰውዬ ባለቤት ናት ማለት ነው ይቺ አካሚዋ። እናም በአሁን ሰዓት ላይ የዋዳን ድራማ እንግዲህ በጣም ውስብስብ ያለ ይመስላል። ለእኔ ብቻ ነው ወይስ ለእናንተም ነው? በሌላ በኩል እንግዲህ ዮአዳንና ሳሚ ደስ የሚል ግዛቶችን እያሳለፉ ይገኛሉ። ይህንንም ደግሞ ሳሚ በትውስታ ከእሷ ጋር ያሳለፋቸው ጊዜያቶችን እያየ ነበረ።
እናም የአዳን በሱ ደስተኛ እንደሆነች ከሱ ጋር የምታሳልፋቸው ጊዜያቶች ምርጥ እንደሆኑ እየነገረችው ነበረ። ነገር ግን አሁን ወደ ቤት መመለስን ሳስብ በጣም ከፋኝ፣ ሆዴም ተላወሰ። ሳሚም ለምንድን ነው የከፋሽ? እኔ አጠገብሻለሁ አደለ እያለ እያበረታታት ይገኛል። እሷም እንግዲህ ከእናቴና ከአጎቴ ተደብቄ አንተን ከሩቅ መጣራት፣ እናትና አባቴን ተደብቄ ከአንተ ጋር ብዙ ጊዜያቶችን ማሳለፍን ፈለግኩኝ። ይህንን ነገር ሳስብ አጎቴና እናቴ ብኖሩ ብዬ ተመኘው አለች። እውነት የህዋዳን ህይወት በጣም ያሳዝናል፣ ድራማም ቢሆን ማለት ነው። ብዙዎቻችን እናትና አባቶቻችን አጎቶቻችን ብዙ ጊዜ እኛ የምንፈልጋቸው እኛ የምንወዳቸው የምናፈቅራቸውን ሰዎች በነፃነት እንዳናገኝ ይከለክሉናል። ካለ ነፃነት የምናገኛቸው የምንወዳቸውን ሰዎች ደግሞ በጣም ደስ የሚሉ ጊዜያቶችን አብረን ስለምናሳልፍ ከእናትና ከአባት ተደብቀን ይህን ነገር ሁሉ ካሳለፍን በኋላ በትውስታዎች ሁሉ ሁልጊዜ ደስ የሚል የፍቅር ስቃይ ብለን እንሰይመዋለን ማለት ነው። እናም የአዳን በዚህ ሰዓት ላይ የእነሱ ፍቅር ደስ የሚል ጊዜያቶችን ቢኖረውም ግን ደግሞ ካሁን በኋላም ፈተናዎች እንደሚበዙባትም እናም የማንወጣ ፈተና ውስጥስ ብንገባ እንዴት ነው የምንሆነው የሚለውም ነገር አሳስቧታል ማለት ነው። እናም በፍቅራችን መሀል ማንንም ጣልቃ ማስገባት የለብንም እያላት ይገኛል። እሷም ካሁን በኋላ ህይወቴን በነፃነት መምራት እፈልጋለሁኝ፣ መጨነቅም መከፋትን አልፈልግም፣ አንተንም ማጣት አልፈልግም እያለችው ትገኛለች። እናም ከቤት ውጭ ወጥተው ነው ነፃነትን አግኝተው በነፃነት ስለ ፍቅራቸው እያወሩ ያሉት ማለት ነው። እቤት ውስጥ ሲሆኑ እንግዲህ ብዙ ነገሮችን ማውራትና አብረው ፍቅራቸውን ማሳለፍ አልቻሉም ማለት ነው። እናም ደግሞ በአሁን ሰዓት ላይ የቤተሰቦቿ ነገር በጣም አሳስቧታል ማለት ነው። የዋዳን ስሜት እውነት ለመናገር በጣም ከባድ ነው ማለት ነው። ቤተሰቦቿ ኑሮላት አሁን ያለችበትን ሁኔታ ብዙ ፈተናዎችን አልፋ አሁን የደረሰችበትን ደረጃ ቢያውላት ደስ ይላታል ማለት ነው። ነገር ግን አንዳንድ ጊዜ ህይወት እኛ በፈለግነው መንገድ ሳይሆን እሷ በፈለገችው መንገድ ነው እኛን ልትመራን የምትችለው ማለት ነው። በሌላ በኩል ሜሮን አያትን አጋለጠቻት። አያት መስፈራሪያ ደረሰባት። አያትን ያስፈራራት ሰውዬ ልብ ብላችሁ አይታችኋል። የመሀሌት የድሮ ፍቅረኛ የነበረው አያትን እያስፈራራት ይገኛል። ሂሩት በአሁን ሰዓት ላይ የጠላቶቿ ወጥመድ ውስጥ የገባች ትመስላለች። ልታክማት የነበረችው ዶክተር ባለቤቷ እንግዲህ ሂሩትንና አያትን በጥብቅ ይፈልጋቸዋል ማለት ነው። ስለዚህ እዛ ቤት ውስጥ ምናልባት ብዙ ክስተቶች ሊከሰቱ ይችላሉ ማለት ነው። ልብ ብላችሁ አይታችሁ ከሆነ አያትን ያስፈራራት ሰውዬ ሂሩትንም እንደሚፈልጋት ሂሩትም ደግሞ በጣም ኃይለኛ ሰው እንደነበረች እንግዲህ የዳግም ፍቅረኛ እየነገረችው ነበረ። እናም ደግሞ ከዛ ቤት ሲወጣ ማን እንደተከተለኝ check አድርግ እያላት ነበረ። እንግዲህ መሳሪያ ይዞ ነው ሲያስፈራራት የነበረው። በአሁን ሰዓት ላይ እንግዲህ የማይወጡ ፈተና ውስጥ የገቡ ይመስላሉ እና መሀሌት ማለት ነው። መሀሌት ምናልባት ሂሩትን ልታድናት የምትችለው የድሮ ፍቅረኛዋ ስለሆነ ምናልባት እሷ እነሱን የሚያሳድደው ሰው ሊራራላቸው ይችላል የሚል ግምት አለኝ። እውነት ለመናገር የዋዳን ድራማ በአሁን ሰዓት ላይ ትንሽ ውስብስብ ያለ ይሆናል ብዬ አስባለሁ ማለት ነው። ምክንያቱም የመሀሌት ፍቅረኛ ድምፅና አያትን ያስፈራራው ሰውዬ ይመሳሰላል ማለት ነው። ምናልባት አያትን ሲያስፈራራት የነበረው ሰውዬ ጀርባው እንጂ ፊቱ አልታየም ማለት ነው። ግን ድምፁ አንድ ነው። መጨረሻ ላይ ይህንን part የሚያሳዩበት ይኖራል ብዬ አስባለሁኝ። ይህ ነገር እንዳይፈጠር መሀሌት ሳሚን አስጠንቅቃ ነበረ። ሂሩት ወንጀለኛ ናት፣ በብዙ ሰዎችና በፖሊስ እየተፈለገች መሆኑን እንዳትረሳ።
ስለዚህ እነዚህ ሰዎች ምን ያህል ታምናለህ ብላ ሳሚን እየጠየቀችው ነበረ። በጣም ጥንቁቅና ተጠራጣሪ ናት ማህሌት። እና ሳሚም አይዞሽ፣ አትጠራጠሪ፣ ምንም ሀሳብ አይግባሽ፣ እኔ ቤዛን አውቋታለሁ፣ የጥንት የጠዋት ጓደኛዬ ናት። እናም የእሷ ዘመድ ነው የምታክማት፣ ቅንጣት አለ አትጠራጠሪ በማለት ነው እንግዲህ ወደ ሕክምናው እንድታቀና ያደረጋት ማለት ነው። እንግዲህ ክፍል የሚቀጥለው ክፍል ላይ ምን እንደሚከሰት ባናውቅም ጥሩ እድሎችን እንመኝ። በሌላ በኩል ሜሮን ከዳግም ተደብቃ አያትንና ሂሩትን እያጋለጠች ትገኛለች። እውነት ነው፣ ሜሮን ጥቅም ትፈልጋለች። ዳግምን ሳታረግዝ አርግዣለሁ ብላ አሳምናው እንዲፈራ አድርጋዋለች። ከዚህ በፊት ምንም ከማድረግ ወደ ኋላ አትልም ማለት ነው። አያት እንግዲህ የማትወጣው ፈተና ውስጥ ገብታለች ማለት ነው። በእኔ ምንም አይነት ንብረት የለም፣ በየዋዳን ነው ንብረቱ ያለው፣ በሂሩትም የለም። እኔ አልዋሽህም፣ ለልጄም ስል አልዋሽህም፣ እውነቱን እነግርሃለሁ። አለቃ አንተን መዋሸት ምን እንደሚያስከትል አውቃለሁ እያለች በጣም ፈርታ ነበረ ማለት ነው። እናም ብዙ ፈተናዎች ከፊት ለፊቷ ይጠብቃታል ማለት ነው። አሁን ላይ በጣም አሳሳቢ ጊዜ ላይ ነው ያለችው አያት። እንግዲህ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። እስከ ፍጻሜው ድረስ ስለተከታተላችሁኝ እጅግ አርጌ አመሰግናለሁ ማለት ነው። ለዚህ ቤት ግን አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ ስለምታበረታቱኝ አመሰግናለሁ ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ ብያለሁ ማለት ነው። የሳሚና የዮአዳን መፋቀር ደስ ቢለንም ግን ከጀርባቸው ወይ ደግሞ ከፊታቸው ብዙ ፈተናዎች ከጀርባቸው ብዙ ፈተናዎችን አልፈዋል። ከፊት ለፊታቸውም ደግሞ ብዙ ፈተናዎች ይጠብቃቸዋል ማለት ነው። ይህ ነገር ደግሞ የዋዳንም እያሳሰባት ነው። ፍቅር እንግዲህ አንዳንድ ጊዜ ስቃይና መከራ፣ ችግር፣ ሁሉ ነገር ይፈራረቅበታል። ይሄንን ሁሉ አልፈው ደግሞ ደስ የሚሉ ጊዜያቶችን አብረው ወልደው ከብዶ ማየትን ይፈልጋሉ። ምኞታቸው ይሄን ነው። እስከ ዕለተ ሞታችን ድረስ አንለያይም ብለው ነው የሚያስቡት። እውነት ለመናገር በፍቅር መሀል ብዙ ፈተናዎችም ቢበዙ መጨረሻው ያምራል ማለት ነው።